ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ከዚህ በፊት በሰራነው ቪዲዮ ላይ በዓለም ላይ ያሉ እጅግ ቅንጡ እስር ቤቶችን ተመልክተናል። በምቾት የተሞሉና የቅጣትን ጽንሰ ሐሳብ የሚቃረኑ የሚመስሉ እስር ቤቶችን ዳስሰናል። በዛሬው ፕሮግራማችን ደግሞ በዓለም ላይ የሚገኙ እጅግ አስከፊ የሚባሉ እስር ቤቶችን እንዳስሳለን። ከታዋቂው የታይላንድ ባንግ ኳንግ ጀምሮ እስከ ብራዚሉ አስጨናቂው ካራንዲሩ ድረስ ያሉትን እስር ቤቶች እንዳስሳለን። እነዚህ ተቋማት የሚያደርሱትን አስከፊ ሁኔታዎችና የተንሰራፋውን አመፅና የሰብአዊ መብት ረገጣ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። የባንግ ኳንግ ማዕከላዊ እስር ቤት። ታይላንድ ውስጥ የሚገኘው ባንግ ኳንግ እስር ቤት በተጨማሪ ስሙ ባንኮክ ሂልተን በመባልም ይታወቃል። በታይላንድ ውስጥ በጣም ታዋቂ ከሆኑ እስር ቤቶች አንዱ ነው። በእስረኞች ብዛትና መጨናነቅም ይታወቃል። እስረኞች ብዙውን ጊዜ በቀን እስከ 23 ሰዓታት ድረስ በትናንሽ ክፍሎች ውስጥ ይታሰራሉ። ማረሚያ ቤቱ በጠንካራ ዲሲፕሊን፣ በጤና አጠባበቅ ተደራሽነት ውስንነትና በንጽህና እጦት ዝነኝነትን አትርፏል። የሞት ፍርድ የተፈረደባቸው እስረኞችም በእግር ብረት ታስረው ከሌሎች እስረኞች ተለይተው ይቀመጣሉ። ባንግ ክዋንግ እስር ቤት በጥብቅ ሕጎቹና መመሪያዎቹ የታወቀ ነው። እናም እነዚህን ሕጎች የሚጥሱ የተራዘመ እስራትና የብቻ እስራት ቅጣት ሊጠብቃቸው ይችላል። የካራንዲሩ እስር ቤት። ካራንዲሩ እስር ቤት በብራዚል ሳኦ ፓውሎ ውስጥ የሚገኝ ከፍተኛ ጥበቃ የሚደረግበት እስር ቤት ነው። እንደ አውሮፓውያን ዘመን አቆጣጠር በ1992 ዓመተ ምህረት የካራንዲሩ እልቂት ተብሎ ከሚጠራው ኃይለኛ ክስተት በኋላ በዓለም አቀፍ ደረጃ ስሙ መነሳት ጀመረ። በእስር ቤቱ ግርግር ወቅት የፖሊስ መኮንኖች ወደ ተቋሙ ዘልቀው በመግባት ከ100 በላይ የሚሆኑ እስረኞችን ገለዋል። ለጥቂት እስረኞች የተነደፉ ክፍሎች በደርዘን የሚቆጠሩ እስረኞችን ያኖራሉ። የጋንግስተሮች ጥቃት፣ የአደንዛዥ እጽ አዘዋዋሪዎችና ንጽህና አጠባበቅ ጉድለት የተንሰራፋበት ይህ እስር ቤት በብራዚል ውስጥ ካሉት በጣም አደገኛና ትርምስ የሚበዛባቸው እስር ቤቶች ውስጥ አንዱ እንዲሆን ተደርጓል። የታድሞር ወታደራዊ እስር ቤት። የታድሞር እስር ቤት ፓልሚራ እስር ቤት በመባልም ይታወቃል። በሶሪያ ውስጥ እጅግ በጣም የታወቀ እስር ቤትም ነበር። በእስረኞች ላይ ከፍተኛ ስቃይ፣ ግድያና ኢሰብአዊ ድርጊቶችን በመፈጸም ታዋቂነትን አትርፏል። እንደ አውሮፓውያን ዘመን አቆጣጠር በ1980 ዓመተ ምህረት በታድሞር ላይ እልቂት ተከስቷል። በዚህም እልቂት ከ500 እስከ 1000 የሚገመቱ እስረኞች ተገድለዋል። እስር ቤቱ እንደ አውሮፓውያን ዘመን አቆጣጠር በ2001 ዓመተ ምህረት ተዘግቷል። ነገር ግን በሶሪያ በሚገኙ ሌሎች የማቆያ ማዕከላት የሚደርሰው እንግልት አሁንም ድረስ እንደቀጠለ ነው ተብሏል። ላ ሳባኔታ እስር ቤት። ላ ሳባኔታ በቬንዙዌላ ከሚገኙ በጣም አደገኛና የተጨናነቁ እስር ቤቶች አንዱ ነው። በከባድ ሁኔታ የእስረኛ ብዛትና መጨናነቅ ይታይበታል። እስረኞች በጠባብና የንጽህና ጉድለት ባላቸው ክፍሎች ውስጥ ይኖራሉ። የጋንግስተሮች ቡድን አብዛኛውን የእስር ቤቱን የዕለት ተዕለት ኑሮ በመቆጣጠር ወደ ሁከት፣ ቅሚያና አደንዛዥ እጽ ዝውውር ይመራል። በቂ የመሰረተ ልማት አውታሮችና የሕክምና አገልግሎት አቅርቦት ውስንነት በእስር ቤቱ ውስጥ ላለው ደካማ ሁኔታ አስተዋጽኦን ያደርጋል። የጊታራማ ማዕከላዊ እስር ቤት። በሩዋንዳ የሚገኘው ጊታራማ እንደ አውሮፓውያን ዘመን አቆጣጠር በ1994 ዓ.ም በሩዋንዳ በተካሄደው የዘር ማጥፋት ወንጀል ታዋቂነትን አግኝቷል። የእስር ቤቱ የንጽህና አጠባበቅ ሁኔታዎች እጅግ በጣም ደካማ ነበሩ። ይህም ለበሽታዎች መስፋፋት ምክንያት ሆኗል። ጊታራማ በዘር ጭፍጨፋ ወቅት በጅምላ ግድያ በፈጸመው ሚና የሚታወቅ ሲሆን ብዙ እስረኞች በጭካኔው ተሳትፈዋል ተብለው ፍርድን በመጠባበቅ ላይ ይገኛሉ። ካምፕ 22። በሰሜን ኮሪያ የሚገኘው ካምፕ 22 ኮሪዮ ማጎሪያ በመባልም ይታወቃል። ከሰሜን ኮሪያ የፖለቲካ እስር ቤቶች አንዱ ነው። በግዳጅ ስራ፣ በማሰቃየት፣ በግድያና በመሳሰሉት ከባድ የሰብአዊ መብት ጥሰቶች ዝነኝነትን አትርፏል። ካምፑ በአሰቃቂ ሁኔታ የሚታወቅ ሲሆን እስረኞች የከፋ አያያዝ፣ የተመጣጠነ ምግብ እጥረትና ከፍተኛ የሆነ የአካልና የስነ ልቦና ጥቃት ይደርስባቸዋል። የካምፑ ዓላማ በዋነኝነት የፖለቲካ እስረኛ ወይንም የመንግስት ጠላት የሚባሉ ግለሰቦችን ማሰር ነው። ADX ፍሎረንሲስ። በዩናይትድ ስቴትስ በኮሎራዶ ውስጥ የሚገኘው ይህ እስር ቤት እጅግ በጣም አደገኛና ከፍተኛ መገለጫ ያላቸው ወንጀለኞችን ለመያዝ የተነደፈ የ supermax የፌዴራል እስር ቤት ነው። እስረኞች በቀን እስከ 23 ሰዓታት ድረስ ለብቻቸው እንዲቆዩ ይደረጋል። እናም የሰዎች ግንኙነት ውስን ነው። ማረሚያ ቤቱ ጥብቅ በሆነ የጸጥታ ስርዓቱ ይታወቃል። በብቸኝነት መታሰር በእስረኞች የአእምሮ ጤና ላይ ስላለው የረጅም ጊዜ ተጽዕኖ ስጋት በኤዲኤክስ ፍሎረንሲስ ውስጥ ያለው ሁኔታ የውዝግብና የትችት ርዕሰ ጉዳይ ነው። ይህም ሁኔታው እስር ቤቱ በዓለም እጅግ አስከፊ የሚባሉ እስር ቤቶች ዝርዝር ውስጥ እንዲገባ አድርጎታል። ላ ሞዴሎ እስር ቤት። በኮሎምቢያ ቦጎታ ውስጥ የሚገኘው ላ ሞዴሎ እስር ቤት የመጨናነቅ፣ የአመፅና የሙስና ታሪክ አለው። የአደንዛዥ እጽ ዝውውርና የተደራጁ የወንጀል ተግባራት ማዕከል ሆኖም ቆይቷል። በእስር ቤቱ ውስጥ ሁከት፣ የባላንጣ ቡድን ግጭትና የጥቃት አጋጣሚዎች በብዛት ይስተዋላሉ። የእስር ቤቱ መሰረተ ልማት ብዙ እስረኞችን ለማስተናገድ በቂ ባለመሆኑ እስረኞች ለሚደርስባቸው አስቸጋሪ ሁኔታ አስተዋጽኦ ያደርጋል። ብላክ ቢች እስር ቤት። ኢኳቶሪያል ጊኒ ማላቦ ውስጥ የሚገኘው ብላክ ቢች የሚሰኘው እስር ቤት በእስረኞች ላይ በሚያደርገው ከባድ አያያዝ ታዋቂነትን አትርፏል። ከእስር ቤቱ ስቃይ፣ መጨናነቅና ንጽህና የጎደላቸው ሪፖርቶች እየወጡ ነው። የሰብአዊ መብት ተሟጋች ድርጅቶች በእስር ቤት ውስጥ ስላለው የፍትህ ሂደት እጦት፣ የዘፈቀደ እስርና የእስረኞች መብት ጥሰት የተለመዱ ተግባራት እንደሆኑ ይናገራሉ። የካሚቲ ከፍተኛ የጸጥታ እስር ቤት። ኬንያ ውስጥ የሚገኘው የካሚቲ ከፍተኛ የደህንነት እስር ቤት በናይሮቢ አቅራቢያ ይገኛል። በከባድ መጨናነቅና በአስቸጋሪ የኑሮ ሁኔታዎች ይታወቃል። በቂ ያልሆነ የጤና አጠባበቅ ተቋሙንና የንጽህና ጉድለት ያላቸው ክፍሎችን ጨምሮ ማረሚያ ቤቱ ውስን ሀብቶች እንዳሉት ይነገራል። በማረሚያ ቤቱ ውስጥ ሁከትና የቡድን ተግባራት በስፋት ይስተዋላሉ። ይህም ለታራሚዎች ደህንነት ከፍተኛ ስጋትን ይፈጥራል። በካሚቲ እስር ቤት ውስጥ ሁኔታዎችን ለማሻሻልና መጨናነቅን ለመቀነስ ጥረቶች ቢቀጥሉም አሁንም ድረስ ያልተፈቱ ፈታኝ ሁኔታዎች ናቸው። ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀነው ፕሮግራም ይህን ይመስላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።